فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
بسم الله الرحمن الرحيم. والحمد لله رب العالمين، وأصلي وأسلم على نبينا وحبيبنا ورسولنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. فإذا جاءت الصاخة، ጯሂቱ በመጣች ጊዜ፣ يوم يفر المرء من أخيه، የሰው ልጅ ከወንድሙ በሚሸሽ ጊዜ፣ وأمه وأبيه፣ ከእናቱና ከአባቱ የሚሸሽ ቀን፣ وصاحبته وبنيه፣ ከባለቤቱና ከወንድ ልጆቹ የሚሸሽ ጊዜ፣ لكل امرئ منهم፣ ለሰው ልጅ ለሁላቸውም ለእያንዳንዳቸው፣ يومئذ ያን ቀን፣ شأن يغنيه፣ ለራሱ የሚያብቃቃው የሆነ ጉዳይ አለበት አለ አላህ። وجوه يومئذ مسفرة፣ ፊት ያን ቀን አብሪዎች ናቸው። ضاحكة مستبشرة፣ የምትስቅና ደስተኛ የሆነች ናት። ووجوه ሌላኛዋ ፊት ደግሞ፣ يومئذ ያን ቀን፣ عليها غبرة፣ በላይዋ ላይ ጥቁረት አለባት። ترهقها قترة፣ አቧራ ትቢያ ትሰፍርባታለች። أولئك እንዲህ አይነቶቹ፣ هم الكفرة الفجرة፣ ከሃዲ ጠማማ የሆኑት እነሱ ናቸው አለ አላህ። 33ኛው አያት ላይ ነው የምንጀምረው። መጀመሪያው فإذا جاءت الصاخة ነው የሚለው፣ ጯሂቱ በመጣች ጊዜ ይላል። صاخة ማለት اسم من أسماء يوم القيامة፣ ከቂያማ ስሞች አንዱ ነው። አላህ ስብሓነ ወተዓላ በጣም ከባድ መሆኗን ለመግለጽ፣ አደገኛ መሆኗን ለመግለጽ ነው በዚህ ስም የጠራት። ይቺ فإذا جاءت الصاخة የተባለችበት፣ يقول الإمام ابن جرير رحمه الله: لعله اسم للنفخة في الصور፣ በቀንድ የሚነፋበትን ቀን ያንን ሰይመዋል ይመስላል አሉ። الصاخة፣ صاخة ማለት፣ قال الإمام البغوي رحمه الله: هي صيحة القيامة፣ የቂያማይቱ ጩኸት ናት። فإذا جاءت الصاخة፣ ጯሂቱ በመጣች ጊዜ የምትባለው የቂያማ ቀን ከባድ የሆነ ጩኸት አለ። ያችን ጩኸት ለመግለጽ ነው አላህ ስብሓነ ወተዓላ በዚህ ስም የሰየማት ብለዋል። سميت بذلك፣ ቂያማ صاخة የተባለችበት ምክንያት፣ لأنها تصخ الأسماع፣ ጆሮን የምታደነቁር፣ ሰንጥቃ የምትገባ፣ በጣም ከመጮኋ የተነሳ ጆሮዋን የማንንም ጆሮ ልታደነቁር የምትችል ኃይለኛ ጩኸት ያላት ስለሆነች ቂያማ እሱን ለመጥቀስ ነው ብሎ ፈስረውታል። ሷኻ የተባለችበት የውመል ቂያማን ነው። አላህ ሲገልጸው ወይም ሲያብራራው يوم يفر المرء من أخيه፣ ከወንድሙ የሚሸሽበት ቀን ነው ብለዋል። ወንድም ለወንድሙ አጋዥ ነው። ወንድም ለወንድሙ ረጂ ነው። ምንም አይነት ችግር ከመጣበት ሰው ወደ ወንድሙ ነው የሚሄደው። ወንድም ያለው ሰው ቀኝ እጅ እንዳለው፣ መሳሪያ እንዳለው፣ አጋዥ ረዳት እንዳለው፣ ቋሚ ደጋፊ እንዳለው ነው የሚቆጠረው። ወንድም የሌለው ሰው ደግሞ ብቸኛ እንደሆነ፣ ተንከባካቢ አጋዥ እንዳጣ ነው የሚቆጠረው። ላኪን ይሄ መቆጠር በዱንያ ላይ ነው እንጂ በአኼራ በሚሆንበት ጊዜ እንደዚህ አይነት ነገር የለም። የውመ የፊሩ ልመርኡ ሚን አኺህ፣ የቂያማ ከጩኸቱ ጀምሮ ውጥንቅጡ በዝርዝር ሲታይ ማንም አካል እንኳን ለሌላ ወገን ለመጥቀምና ለመርዳት አይደለም ለራሱ እንኳን አቅም የሌለው ስለሆነ ሁሉም አካል ይሸሻል፣ ሁሉም አካል ያለቅሳል፣ ሁሉም አካል ነፍሲ ነፍሲ እያለ ይጮሃል ነው። አላህም የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢሂ ወሷሒበቲሂ ወበኒህ ሲል የሰው ልጅ የሚሸሽበት ቀን አለ። የውመል ቂያማ አሉ። አንድ ሰው እዚህ ፊ ዓረሳት ልቅያማ ባለቤቱን ያገኛታል አሉ። ያ ሃዚህ፣ አንቺ ልጅ፣ አየ ባዕሊን ኩንቱ ለኪ፣ ላንቺ በዱንያ አብረን ስንኖር ምን አይነት ባል ነበር የሆንኩልሽ ብሎ ይጠይቃታል አሉ። ኒዕመል ባዕለ ኩንተ፣ በጣም የሚያምርና የሚያጓጓ ባል ነበርክ ትለዋለች። ወቱትኒ ቢኸይሪን መስተጣዓት፣ የቻለችውን ያህል ታሞግሰዋለች፣ ታወድሰዋለች። እሱ ግን የሚጠይቃት ፈኢኒ አጥሉቡ ኢለይኪ አልየውመ ሐሰነተን ዋሒዳ፣ አንድ ሐሰና በመስጠት ተባበሪኝ፣ በፍቅር በደስታ በእንክብካቤ አብረን የኖርን እንደመሆናችን ዛሬ ቀን ስለቸገረኝ እባክሽን እርጅኝ ብሎ አንዲት ሐሰና እንድትሰጠውና በዚህም ሰበብ ደግሞ እንደው ከጀሃነም ነጃ መውጣት የሚችል ከሆነ ለመሞከር ይጠይቃታል ብለዋል። እሷ ግን የጠየቀችው ማ አይሰረ ማ ጠለብት፣ የጠየከው ጥያቄ አንዲት ሐሰና ስለሆነች በጣም ቀላል ነገር ነበር የጠየከው። ወላኪኒ ላ ኡጢቁ አን ኡዕጢየክ፣ አንዲት ሐሰና ለመስጠት አልችልም። ለምን ሲላት አተኸወፉ ሚስለ ለዚ ተተኸወፍ፣ አንተ የምትፈራው ነገር እኔንም ስለሚያስፈራኝ አንዲት ሐሰና አጉድዬ ወደ ጀሃነም መነዳትን ስለማልፈልግ በፍጹም ካንተ ጋር በዚህ ሐሰናት ጉዳይ መደራደር አልችልም ብላ ትመልስበታለች ተብሏል። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ የራሁም ወየፊሩ ሚንሁም፣ አባትና እናቱን እያየ ወንድም እህቶቹን፣ ሚስቱን፣ ልጁን እያየ ግን ይደበቃል፣ ይሸሻል። ምክንያቱም ከተገናኙ ሐሰናቴን ክፈለኝ፣ በዚህን ቀን በድለኸኛል፣ እንደዚህ አይነት ሐቄን አጉድለህብኛል ብላ እናቱ እንዳትጠይቀው ወይም ልጇ እንዳይጠይቃት፣ ሚስቱ እንዳትጠይቀው ወይም ባሏ እንዳይጠይቃት ሁሉም ይሸሻል። ሊአነሁ የውሙን ከቢሩን ወዐዚም፣ በጣም ከባድ እጅግ ትልቅ ቀን ስለሆነ ነው። አላህም ስብሓነሁ ወተዓላ እንኳን ዋናውን ውጥንቅጥ አይደለም መግቢያውን የቅያማውን መግቢያ እንኳን ቃለ ዐዘ ወጀለ ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን ዐማ አርደዐት ወተضዑ ኩሉ ዛቲ ሐምሊን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪነ ዐዛበ ላሂ ሸዲድ። አላህ ይጠብቀንና በጣም እለቱ በጣም ከባድ ስለሆነ እንደዚህ አይነት ነገር ነው ሰውም የሚሰማው ተብሏል። ባልየው እንደዚህ ይላል። አባትና ልጅ የሚገናኙና አንተ ልጄ ሆይ አየ አቢን ኩንቱ ለክ፣ ምን አይነት አባት ነበርኩኝ ለአንተ ብሎ ሲጠይቀው ጥሩ አባት ነበርክ ብሎ ያወድሰዋል፣ ያሞግሰዋል። ስለ ቸገረኝ ስለ ጨነቀኝ አንዲት ሐሰናት በመስጠት ተባበረኝ ሲለው አንተ የምትፈራውን ነገር እኔም ለራሴ ስለምፈራ አባትህ እንኳን ብትሆን ምንም ላግዝህ አልችልም ብሎ ይገፈትረዋል። فلذلك يقول تعالى يوم يفر المرء من أخيه وأمه وأبيه وصاحبته وبنيه ነው። في الحديث الصحيح في أمر الشفاعة በሸፋዓ ጉዳይ ነቢያችን عليه الصلاة والسلام ሲናገሩ إذا طلب إلى كل من أولي العزم ቆራጥ የሚባሉ አንቢያ ሩሱሎች ሸፋዓ እንዲያደርጉ ሰው ህዝቡ ተሰብስቦ ሲጠይቃቸው ሁላቸውም እምቢ ይላሉ፣ አንችልም ይላሉ። ነቢዩላህ ኢብራሂምም ወላ ሙሳ ወላ ዒሳ ወላ ኢብራሂም ሁላቸውም እምቢ ይላሉ። ነቢዩላህ ዒሳ ዓለይሂ ሰላም እንኳን ለሌላ ሽማግሌ ለመሆን አይደለም የወለደችኝ እናቴ መርየም ብትጠይቀኝ እንኳን በዚህ ጉዳይ አያገባኝም፣ ነፍሲ ነፍሲ ራሴን ራሴን ማስመለጥ ብቻ ነው ብሎ ነቢዩላህ ዒሳ ዓለይሂ ሰላም የሚናገሩበት ቀን ነው የሚመጣው። ፈኢዛ ጃአት ሳኸቱ በኩፍር ሐያቱን ያሳለፈ በሺርክ ሐያቱን ያሳለፈ የዲንና የሱና ጠላት ሆኖ ያሳለፈ፣ ለዱንያ ግምትና ትኩረት ሲሰጥ ለአኼራ ቸልተኛ የሆነ፣ ከመስጊድ ርቆ፣ ከዲኑ፣ ከዳዕዋው፣ ከሐቁ ርቆ ሌላ አሕዋል ላይ የከረመ ሰው የውመል ቂያማ እንኳን የሰበሰበውና ያከማቸው ገንዘብ ሊያግዘው አይደለም፣ እጅግ ለፍቶ ያሳደጋቸው ልጆቹ፣ የተንከባከባቸው ሚስቶቹና የወለዱት አባትና እናት እንኳን ቢሆን ሊያግዙት አይችሉም። لأن الله عز وجل يقول: فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። ሁሉም ከባድ የሆነ አሕዋል የራሱ የሆነ አለበት። በጣም ከባድም ነገር ነው የሚሆነው። في الحديث الصحيح عن عبد الله بن عباس رضي الله تعالى عنه عن النبي عليه الصلاة والسلام أنه قال: تحشرون يوم القيامة عراة حفاة غرلا። የቂያማ ቀን ስትቀሰቀሱ ራቁታችሁን ነው የምትቀሰቀሱት። ጫማ ሳይኖራችሁ ነው እንድትጓዙ የምትደረጉት። እንደ አላህ እንደፈጠራችሁ ነው አሏቸው። ከነቢያችን ዓለይሂ ሰላቱ ወሰላም ሚስቶች መካከል እናታችን ዓኢሻ ነበሩና يا رسول الله، أويرى بعضنا بعضا، أويرى بعضنا عورة بعض፣ ከፊላችን የከፊሉን ሀፍረተ ገላ እያየ ራቁታችንን ሁነን ነው የምንነዳው يا رسول الله። وفي رواية وا سوءتاه፣ ወይ ሀፍረቴ ወይ ሀፍረተ ገላይ፣ ማንም ሰው በቃ እንደዚህ ራቁቴን ሊያየኝ ነገሩ ለካ ከባድ ነው ብለው እናታችን ዓለይሂ ሰላቱ ወሰላም ሲናገሩ قال صلى الله عليه وسلم: نزلت علي آنفا፣ ቅድም አንዲት አያ ትወርዳልኛለች። وهي قوله تعالى: لكل امرئ منهم يومئذ شأن يغنيه። ሁሉም አካል በራሱ busy የሚሆንበት ነገር አለ። እንኳን የገሌ አፍንጫ፣ የገሌ እግር፣ የገሌ ራቁት፣ የገሌ ልብስ ብለህ ልታይ አይደለም። አንተ መጀመሪያ ከጭንቅ መች ወጣህና ያንተንም የሚያይ የለም፣ የሰውም አታይም። የሚያስጨንቅህም የሚያሳስብህም ያለበስከው ልብስና የምታየው ራቁት ሳይሆን የሚያሳስብህ ያንተ የወደፊት እጣ ፈንታህ ነው። በተውሒድ ካልኖርክ፣ ሽርክ ላይ ከከረምክ፣ ኩፍርን ካደነክ፣ ኢማንን ከጠላህ፣ ሐቅን ከረገጥክ፣ ሱናን ካጣጣልክ የሚያጋጥምህ ከባድ ነገር ስለሆነ ያ ፍርሃቱና ስጋቱ እንዲሁ በሰላም እንድትኖርና በአትኩሮት ተራ ነገሮችን እንድትመለከት ከናካቴው አያደርግህም ነው። لكل امرئ منهم يومئذ شأن يغنيه፣ ሁሉም አካል በዚህ መልኩ ነው የሚጨነቀው ነው ማለት ነው። وجوه يومئذ مسفرة። ነገሩ በዚህ ላይ እንዳለ የቂያማ ቀን ልክ እንደ ዱንያ ነው። ዱንያ ሁለት ሰው አደለ? كما قال عز وجل: هو الذي خلقكم فمنكم كافر ومنكم مؤمن። የፈጠራችሁ እሱ አላህ ነው። ከመካከላችሁ ሙእሚን አለ፣ ከመካከላችሁም ካፊር አለ። በአኼራም ደግሞ ሁለት አይነት ነው። وجوه يومئذ مسفرة፣ የሆኑ ፊቶች ፊታቸው ያበራል። تعرف في وجوههم نضرة النعيم يسقون من رحيق مختوم ختامه مسك وفي ذلك فليتنافس المتنافسون። የሆኑ ፊቶች ያበሩ ናቸው፣ ደስታ አላቸው፣ ፈገግታ አላቸው፣ ብራት አላቸው። وجوه يومئذ مسفرة ضاحكة፣ የሳቅ የፈገግታ ምልክት ይታይባቸዋል። مستبشرة تحس بالبشارة፣ የደስታ የፈገግታ ስሜቶች እፊታቸው ላይ ይታይባቸዋል። በአንጻሩ ደግሞ ووجوه يومئذ፣ የተወሰኑ ሌሎች ፊቶች ደግሞ عليها غبرة፣ በላያቸው ላይ ጥቁረት አለባቸው። ፊታቸው ክስል ነው የሚለው። ترهقها قترة፣ እላዩዋ ላይ አቧራ የተደፋበት፣ ቆሻሻ አቧራ የተደፋበት ነው የሚመስለው። በነገራችን ላይ ሰው ሲጨነቅ ወይም ሲተክዝ ወይም ሲጎሳቆል የሆነ መጥፎ ነገር ውስጥ ሲገባ ፊቱ ይኮሳተራል፣ ፊቱ ይጨማደዳል፣ ከዛም በኋላ ይጠቁራል። ይሄ ልጅ አሞታል፣ ይሄ ሰው ደክሟል፣ ይሄ ሰው ክሰል ለብሷል፣ ይሄ ሰው የሚባለው የሐዘን፣ የትካዜ፣ የሮሮ፣ የጭንቀት፣ የክፉ ስሜቶች በሚሰማ ጊዜ ነው። ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة። ترهقها قترة ማለት يغشاها سواد الوجوه፣ ፊት ላይ የሚያንጣልለው ጥቁር ነገር ይሸፍናታል ማለት ነው። አላህ ስብሓነሁ ወተዓላ በዚህ ነው የሚቀጣቸው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዩልጂሙ ልካፊረ አልዓረቁ፣ የቂያማ ቀን ካፊርን ላቡ ይሸፍነዋል፣ አፉን በሙሉ ያፍነዋል። ሱመ ተቀዑ ልገበረቱ ዐላ ውጁሂህም፣ ፊቶቻቸው ላይ አቧራ ይነሰነስባቸዋል። እጅግ ያዘነ የተከዘ በመጥፎ ስሜት ውስጥ የገባ አይነት ይታይባቸዋል። ውጁህ የውመኢዚን ዐለይሃ ገበራ ተርሃቁሃ ቀተራ ኡላኢከ ሁሙል ከፈረቱ ልፈጀራ። እንዲህ አይነቱ ገጽታ የሚታይባቸው እነዛ ካፊሮች ናቸው። በአላህ የካዱ፣ በረሱል ዓለይሂ ሰላቱ ወሰላም የካዱ፣ በቁርአን የካዱ የሆኑ ሰዎች ናቸው። አልፈጀራ ጠማማ የሆኑ ማለት ነው። አልፋጅር ማለት ፉጁር አለዚ ያዕመሉ ልፉጁራ፣ መጥፎ ነገርን የተከለከለን ነገር፣ ርህራሄ የሌለበት፣ ለራስ ማሰብ የሌለበት፣ ለሌላ መጨነቅን የሌለበት፣ አመፀኝነትን ያቀፈ የሆነ ስራ የሚሰሩ ሰዎች ናቸው። ነቢዩላህ ኑህ ዓለይሂ ሰላም እንደተናገሩት ወላ የሊዱ ኢላ ፋጅራን ከፋራ ወላ የሊዱ ኢላ ፋጅራን ከፋራ ኡላኢከ ሁሙል ከፈረቱ ልፈጀራ። ካፊር ፋጅር የሆነ ሰው ሁሉ በዚህ መልኩ ነው የሚስተናገዱት ብሎ የቂያማኑ ጥንቅጥ ባጭሩ እየነገረን ነው። አላህ ከጀሃነም እሳት አላህ ይጠብቀን። ከፈዛዕ አልአክበርም ከትልቁ መደንገጫ ከአስደንጋጭ ተጨባጮችም አላህ ይሰውረን። ከሷሊሖቹ ጋር ከአንቢያዎቹ ጋር ቢላ ሒሳብን ወላ ዓዛብን አላህ ጀነት ውስጥ አላህ ያስገባን።
بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أإذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة.
بسم الله والحمد لله وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه ومن والاه عدد خلقه ورضا نفسه وزنة عرشه ومداد كلماته. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والنازعات غرقا. እቺ ሱራ ሱረቱ ናዚዓት ትባላለች። ሱረቱ ናዚዓት ከሚለው ስም ውጭ ሌላ ስም አላቅላትም፣ አላነበብኩም። ሱረቱ ናዚዓት የሚል ስም ብቻ ነው ያላት። ሱረቱ ናዚዓት 46 አንቀጾችን የያዘች በመካ የወረደች ወይም ከስደት በፊት የወረደች ሱራ ነች። ሱረቱ ናዚዓት ከ114ቱ የቁርአን ምዕራፎች መካከል 79ኛውን ተራ ቁጥር የምትይዝ አጭር ምዕራፍ ነች። አንድ ጁዝ ልንደርስ አንድ ሱራ ብቻ ነው ያለፍነው። ቂያማ ስለ መላይኮች፣ ስለ ሞት፣ ስለ መላይኮች ነው የምትናገረው። አላህ ስብሓነሁ ወተዓላ የካፊርን ሩህ በሚያወጣበት በሚወስድበት ጊዜ እንዴት አድርጎ እንደሚያወጣ፣ የሙእሚኖቹን ሩህ በሚወስድበት ጊዜ እንዴት አድርጎ እንደሚወስድ የምትገልጽ ሱራ ነች። ረጅም መልእክቶች ያሏት ሱራ ነች። ነቢዩላህ ሙሳ ዓለይሂ ሰላምን ታሪክ አንዱን ጃኒብ የሆነውን ጎን አንስታ የምትገልጽ ነች። አላ ኩሊ ሓል የሚጀምረው ወናዚዓቲ ገርቃ በሚል ነው። ወናዚዓቲ ገርቃ፣ በኃይል መመንጨቅን መንጭቀው የከሃዲያኖችን ሩህ የሚያወጡ በሆኑ የአላህ መላይኮች እምላለሁ አለ አላህ። ወናሽጣቲ ነሽጣ፣ መምዘዝን እየመዘዙ የሙእሚን ሩሕን ከአካሎቻቸው የሚመዙ በሆኑ የአላህ መላይኮች እምላለሁ። ወሳቢሓቲ ሰብሓ፣ በአየር ላይ የአላህን ትእዛዝ ለመፈጸም ሲንቀሳቀሱ በህዋው ላይ መዋኘትን የሚዋኙ በሆኑ መላይኮች እምላለሁ። ፈሳቢቃቲ ሰብቀን፣ የአላህን ትእዛዝ በመፈጸም ከሰውም ከጅንም ቀድመው በኃይለኛ ፍጥነት ትእዛዝን መፈጸምን የሚፈጽሙ መቅደምን የቀደሙ በሆኑ የአላህ መላይኮች እምላለሁ። ፈልሙደቢራቲ አምራ፣ የአላህን ትእዛዝ በተግባር ላይ እንዲውል የሚያደርጉ በሆኑ መላይኮች እምላለሁ። የውመ ተርጁፉ ራጅፈቱ፣ ተንቀጥቃጭቱ በምትንቀጠቀጥበት ጊዜ፣ ተትበዑሃ ራዲፈህ፣ ቀጣይቱ ትከተላታለች። ቁሉቡን የውመኢዝን፣ ያን ቀን ደንዳና የሚባሉት የከሃዲያን ልቦች፣ ዋጅፈቱን፣ እጅግ ፈሪ፣ ተንበርካኪ፣ ተንቀጥቃጭ ነው የሚሆኑት። አብሷሩሃ ኻሽዓህ፣ ፍጥጥ ብሎ የሚገለምጥ የነበረው አይናቸው ያፈረ ስብር ያለ ነው የሚሆነው። የቁሉነ፣ በዱንያ ላይ ሳሉ ይላሉ፣ አኢና ለመርዱዱነ ፊልሓፊራህ፣ እኛ እንደው ከሞትን በኋላ እንደገና ወደ መሬት ተመልሰን ልንመለስና ልንመጣ ነው። አኢዛ ኩና ዒዛመን፣ አጥንት ብቻ ከሆን በኋላ፣ ነኺራ፣ የበሰበሰች አጥንት ከሆን በኋላ እንደገና ተመልሰን ሰው ሁነን አላህ ፊት ቀርበን ለፍርድ ልንቀርብ። ቃሉ አሉ፣ ትልከ ኢዘን፣ ይቺ ነገር እውነት ከሆነች፣ እንደዛማ ከሆነ፣ ከረቱን ኻሲራ፣ ኪሳራ ያለባት መመለስ ነው የምንመለሰው ማለት ነው። ግን እንደማንመለስ እርግጠኛ ስለሆን ስለ መመለስ አናስብምም አንቀበልምም አሉ አላህ አላችሁ። አዎ፣ ፈኢነማ ሂየ ዘጅረቱን ዋሒዳ፣ እናንተን ከመቃብር ቀስቅሶ አላህ ጋር ለፍርድ ማቅረብ እኮ አንድ ጩኸት ብቻ እኮ ነው የሚያስፈልገናል አላህ። ፈኢዛ ሁም ቢሳሂራ፣ ኑ የሚል ትእዛዝ ያለባት ጩኸት በኢስራፊል በመላይካው አማካኝነት ልክ ሲጮህ ወዲያውኑ የሚፈለገው መሬት ቦታ ላይ ዱብ እኮ ነው የምትሉት። እምቢ ማለት እንኳን አትችሉም እኮ፣ አትችሉም እኮ። ፈተስተጂቡነ ቢሐምዲህ፣ እናመሰግናለን እያላችሁ ተሽቆጥቁጣችሁ ነው እኔ ጋር የምትመጡት ብሎ አላህ ስብሓነ ወተዓላ እየተናገረ ነው። ቅድም እንዳልኳችሁ እቺ ሱራ መክይ ሱራ ነች። መክይ ሱራ ሁል ጊዜም ባህሪያቸው ስለ አኼራ ይናገራሉ። የሰው ልጅ ስለሚዘነጋበት የቂያማ ውጥንቅጥ አንዳንድ ጊዜ ዘግናኝ በሆነ አገላለጽ፣ አበርጋጊ በሆነ አገላለጽ፣ አንቂ በሆነ አገላለጽ ይናገራሉ። የመክይ ሱራዎች ስለ አኼራ ሲናገሩ በተለይም አንዳንድ ሱራዎች ኢማን ያለው ሰው በቃ ልቡ ተሰንጥቆ ቢወጣለት ሁሉ ሊመኝ ሁሉ ይችላል፣ ከመፍራቱ፣ ከመባባቱ፣ ከመደንገጡ የተነሳ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም መን ሰረሁ አሉ፣ መን ሰረሁ አን የንዙረ ረእየ ዓይንን፣ ባይኑ ያየው ያህል እንዲሰማው ሁኖ ቅያማን ማየት የፈለገ ሰው ፈልየቅረእ ሱረተ ኢዘ ሰማኡ እንሸቀት፣ ኢዘ ሰማኡ እንፈጠረት፣ ወሰማኢ ዛቲል ቡሩጅ፣ እነዚህን ሱራዎች ይቅሩ ይላሉ። እነዚህም ብቻ ሳይሆን ሱረቱ ናዚዓትም በኃይለኛ ከባድ ነው። ያንን አሕዋል የሰው ልጅ መቼም ከአላህ ጋር የሚገናኘው የውመል ቅያማ ነው። ምንዳችሁን የምትከፈሉት የሚሰጣችሁ የውመል ቅያማ ነው ተብሏል። የውመል ቅያማ የሰው ልጅ የየውመል ቅያማ ጅማሮው ሲሞት ነው፣ ሲሞት ነው። ከማ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ አልቀብረ አወሉ መንዚለትን ሚን መናዚል ልአኺራ፣ ቀብር ከአኼራ ደረጃዎች የመጀመሪያው እርከን ነው ብለዋል። ሰው ወደ ቀብር ሲመጣ ثم አማተሁ ፈአቅበረሁ ثم ኢዛ ሻአ አንሸረሁ እንዳለው አላህ፣ ልክ ሞት የሚባለው ነገር ሲመጣ የቂያማውን ሐቂቃ በትክክል ባይኑ ያየዋል። ለተረውነ አልጀሒመ ثم ለተረውነሃ ዐይነ ልየቂን ثم ለቱስአሉነ የውመኢዝን ዐን ነዒም። የመጀመሪያው ሞት ነውና ሱረቱ ናዚዓት ስለ ሞት ነው የምታወራው። والنازعات غرقا፣ በኃይል መመንጨቅን መንጭቀው የካፊርን ሩህ ከሰውነቱ መንጭቀው የሚያላቅቁ በሆኑ ጨካኝ የአላህ መላይኮች እምላለሁ አለ አላህ። እንግዲህ ካፊር كما ورد في الحديث ነቢያችን عليه الصلاة والسلام እንደተናገሩት يوم القيامة ከመድረሱ በፊት የሰው ልጅ በጀነትም ሆነ በጀሃነም ለመመንዳት መሞት አለበት። ሲሞት ግን አሟሟት ሁለት አይነት ነው። አንደኛው ሞት የካፊር ሞት ነው። ሁለተኛው ሞት ደግሞ የሙእሚኖች ሞት ነው። አላህ ከነሱ አላህ ያድርገን። ካፊር በሚሞትበት ጊዜ መላይኮቹ ይመጣሉ። سود الوجوه ይላቸዋል። ፊታቸው እጅግ የጠቆረ ነው። በጣም ነው የሚያስፈራሩት። እጅግ በጣም ነው የሚያስደነግጡት። የሚሞተው ሰውዬ እሱ ብቻውን ያያቸዋል። አጠገቡ ያለው ሰው ማንም ሰው አይመለከታቸውም። ማንም ሰው አያያቸውም። أيتها النفس الخبيثة في الجسد الخبيث፣ አንቺ ቆሻሻ ነፍስ ቆሻሻ ሰውነት ውስጥ የተቀመጥሽ፣ اخرجي ካለሽበት ውጪ፣ إلى رب غضبان ወደ ተቆጣብሽ ወደ አላህ ወደ ጌታሽ ወደ ተቆጣብሽ ወደ ጀሃነም ወደ መዋረጃሽ ነይ ተሎ ይሏታል። ልክ መላይካውን ስታይ ይህንንም ድምፅ ስትሰማ فتتفرق በመላ የሰውነት ክፍል በአዲስ መልክ ለማምለጥ ትበታተናለች ተብሏል። በአዲስ መልኩ ትሰራጫለች። አሁን ታዛለች፣ እምቢ ማለት ስለማትችል መላይካው ይወጣና ሙሉ ሰውነቱን ጨምቆ በኃይለኛ ምንጨቃ ያወጣታል። ልክ ሲያወጣት ሩሑ የወጣበትን አካባቢ ነው የምትከተለው፣ አይን የሚከተለው እሱን ነው ብለዋል። የሞተ ሰው አይታችሁ ከሆነ አንዳንድ ጊዜ እንደዚህ እንዳለ ነው የሚሞተው፣ አንዳንድ ጊዜ እንደዚህ እንዳለ፣ አንዳንዴ እንደዚህ እንዳለ፣ ሩሑ ወደ መጣበት አካባቢ ነው አይኑም የሚያተኩረው ብለዋል። ያን ጊዜ ሰውነት በጣም ነው የሚያመው። በመላይካ ምንጨቃ ተመንጭቆ የወጣ እንኳን ሩህ የማናውቀው سر من أسرار الله የሆነ ነገር አይደለም። ስርህን እንኳን መንጭቆ ቢያወጡት፣ ጥፍርህን እንኳን መንጭቆ ቢያወጡት ምን ያህል ሊያም እንደሚችል ከወዲሁ መገመት አይችልም። ይህንኑ ስራ ለመስራት የተመደቡ የአላህ መላይኮች አሉት። በጭካኔ እንዲወስኑ እንዲፈጽሙ ሲታዘዙ لا يعصون الله ما أمرهم ويفعلون ما يؤمرون፣ የታዘዙትን ብቻ ነው የሚሰሩት። አላህም በፍጹም አይነቅፉም። ለአላህ እሕቲራም አላቸው። የተውሒድ ክብር አላቸው። የሽርክና የኩፍር ጥላቻ አላቸው። ለአላህ ብለው አኩርፈው ተቆጥተው ተናደው የእሱን የጭካኔ ትእዛዝ ብቻ ነው የሚጠባበቁት። ከዛም በኋላ የሚፈጽሙትን እነሱ ያውቃሉ። ሩሒቱን ለማውጣት እየደበደቡ በበርካታ አያቶችም አላህ እንደተናገረው እየደበደቡ ከኋላው በብረት እየደበደቡ ነው ውጪ ብለው ሩሒቱን አስገድደው የሚያወጧት። በተቃራኒው ደግሞ ሙእሚን በሚሞትበት ጊዜ ሙእሚኖቹ ሰው በሙሉ ተጨንቆ ቁጭ ብሎ ከቦ የታመመውን ሰው እያለ መላይካው ይመጣል። ልክ ገና ሲያየው በጣም መልከ መልካም እጅግ የሚያስደስት ይሆናል። ከዛ በጣም ደስ ብሎት በሽታውን እንደው ዘንግቶ አተኩሮ እያየው እያለ ድምፅ ያሰማዋል። يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي። ይህንን ድምፅ ምናምን ሲያሰሟት ሩሒቱ የመጨረሻ ደስታ ይሰማትና እሊጥ ውስጥ የገባ መርፌ ወይም ደግሞ ጆንያ ውስጥ ያለ የሚንጠበጠብ ውሃ ጆንያውን ወይም አቅማዳውን ይለጥጠዋል? አይለጥጠውም። ዝም ብሎ ሳይታወቅ ፍስስ እንደሚል እንደው ቀስ ብላ ሩሒቱ ውጤት ትላለች። ያቺ ሩሕ ቀስ ብላ እንድትወጣ የሚያደርጉት ይሄንኑ ስራ ለመስራት የተመደቡ መላይኮች ናቸው። إذ يتوفاكم ملك الموت الذي وكل بكم፣ እናንተን ለመግደል በእኛ በኩል የተወከለው መላይካችን በሚገላችሁ ጊዜ ሲል የካፊሩን በዚህ መልኩ የሙእሚኑን በዚህ መልኩ ያደረግና የካፊሩን መንጭቆ የሙእሚኑን ደግሞ ቀስ አድርጎ ያወጣል። እነዚህ መላይኮች ያሉበት ሰው ተውሒድ ላይ፣ ኢማን ላይ፣ ዲን ላይ፣ ቁርአን ላይ፣ ሐዲት ላይ፣ ሐቅ ላይ ወደ ግራም ወደ ቀኝም ሊል አይገባም። ለምን? በኢማንና በተውሒድ ከሞተ አሟሟቱም والناشطات نشطا ነው የመጀመሪያው መስተንግዶ። ያኛው በዚህ ተቃራኒ ከሆነ ደግሞ والنازعات غرقا ነው የሚሆነው። ይህንን ስራ የሚሰሩት መላይኮች ናቸው።
መላኢኮቹ የአላህ ስብሓነ ወተዓላ ባሪያዎችና ታዛዦቹ ናቸው። ወሳቢሓቲ ሰብሓን በህዋው ላይ እጅግ የሚዋኙ ናቸው። የሚዋኙት እነዚህ የሚዋኙት መላኢኮች እንደፈለጉ ነው ህዋውን የሚሽከረከሩበት። በእግራቸው ዱብ ዱብ እያሉ አይደለም፣ ወይም ደግሞ ሞተር እያሽከረከሩ በአውሮፕላን አይነት አይደለም። ልክ እንደ ዋናተኛ ከፊት ለፊቱ ማዕበል አይጋርደው ምን አይጋርደው ሽል ብሎ እንደሚሄድ መላኢኮቹም ከላይ ወደ ታች አላህ የሰጣቸውን ትእዛዝ ለመፈጸም በሚንቀሳቀሱበት ጊዜ በህዋው ላይ بإذن الواحد الأحد جل جلاله በአየሩ ላይ የሚዋኙ እጅግ አካላቸው የገዘፈ፣ መዋኘት ለሰው ልጅ ቀላል ነው፣ ችግር የለውም። በህዋ ላይ ግን ሰማይና መሬት የማይበቃው ክንፉን ብቻ ክንፉን ለመዘርጋት ከምድር ከምስራቅ እስከ ምዕራብ ያለው አየር የማይበቃው መላይካ ህዋው ላይ በአየር ላይ የተንሳፈፈ መሄድ መቻል በዛ ግዝፈቱ የአላህን ቁድራ የሚጠቁም ነው ጀለ ጀላሉህ። ወሳቢሓቲ ሰብሐን እንዲህ አይነትን ባሪያዎች መላይኮች አሉኝና ይሄው የሚታሰብ ማለቱ ነው። ፈሳቢቃቲ ሰብቀን ማለት ይብላኝ ለሰው ልጅ ለጅን እንጂ ሳዘው አይታዘዝ። አምስት ወቅት ሶላት ስገዱ፣ አላህ ከሰጣችሁ ሰደቃ ስጡ፣ ዘካ አውጡ፣ ሐጃችሁንም አድርጉ፣ ለሰው ኸይር አስቡ፣ ሞት አለብን በሉ፣ ተውሒዱን ኢማኑን ያዙ፣ ኩፍሩን ሽርኩን ተው፣ ሱናውን ያዙ፣ ቢድዓውን ተው፣ መንገዱ ይሄ ነው፣ መንገዳችሁን ተከተሉ። መስማት አይፈልግም ሰው። ይብላኝ ለእናንተ እንጂ ለእኔ መላይኮች አሉኝ። ፈሳቢቃቲ ሰብቀን ማዛቸውን ትእዛዝ እንኳን ሊያመነቱ አይደለም በኃይለኛ ሽቅድምድሞች የፈለግኩትን በምፈልገው መልኩ አድርገው የሚፈጽሙ አሉ። ፈልሙደቢራቲ አምራ የኸልቁን ነገራት ትእዛዞችን በሙሉ ወደ ተግባር እንዲቀየር የሚያስተባብሩ፣ ዝናብ ይጣል ካልኩኝ ዝናቡን ከዳመናው ጋር እርስ በርሳቸው ተቀናጅተው አንዱ ዳመናውን የሚነዳለ፣ አንዱ ዳመናውን የሚሸከማለ፣ አንዱ ደግሞ ውሃ የሚያዘንባለ፣ አንዱ የዝናብ መላይካ አለ፣ አንዱ የእጽዋት መላይካ አለ፣ አንዱ ደግሞ የሩህ መላይካ አለ። በሁሉም ዘርፍ የተመደቡ መላይኮች አሉ። የታዘዙትን ሲፈጽሙ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን የሚታዘዙትን ብቻ የሚሰሩ ናቸው አለ አላህ። በእነዚህ እምላለሁ አለ አላህ። ምን ብለህ ነው የምትምለው? ምን ብለህ ነው የምትምለው? እምምለውማ የውመ ተርጁፉ ራጅፈቱ ተንቀጥቃጭቱ በምትንቀጠቀጥ ቀን አለ አላህ። ምን ማለት ነው? የውመ ተርጁፉ ራጅፈቱ ቃለ እብኑ ዓባስ ረዲየላሁ ዐንሁማ ሁመ ነፍኸታኒ አልኡላ ወታንያ፣ ነፍኸተ ልኡላና ነፍኸተ ታንያ ነው እንደዚህ የሚለው አሉ። ምን ማለት ነው? የውመ ተርጁፉ ራጅፈቱ ተንቀጥቃጭቱ የምትንቀጠቀጥ ቀን፣ ተትበዑሃ ራዲፋ ቀጣይቱ ደግሞ ትከተላታለች አለ አላህ። ነፍኸተ ታንያ ደግሞ ይመጣል። ነፍኸተ ልኡላ ነፍኸተ ልፈዛዕ ወይም ነፍኸተ ሰዒቅ ይባላል። ለማስደንገጫ የጩኸት ነፍኻ አለ። እሱ ሲመጣ በጣም ከባድ ነው። ተትበዑሃ ራዲፋ ነፍኸተ ልቅያም ወይም ነፍኸተ ልባዕት ከቀብር የመቀስቀሻው ነፍኻ አለ። እሱ ሲመጣ ያን ጊዜ በጣም ከባድ ነው። የመጀመሪያውን ወሑሚለት ልአርዱ ወልጅባሉ ፈዱከታ ደከተን ዋሒዳ፣ አንዴ ነው እንኩትኩት የሚለው። ወራው ይነሳል፣ በአንድ በቅጽበት እንኩትኩት ይላል። እንግዲህ አንድ ትልቅ ድንጋይ ወደ ላይ ወጥቶ አሁን ይሄንን ቤት የሚያህል ድንጋይ ወደ ላይ ተወርውሮ በአንድ ጊዜ ቢከሰከስ ምን ሊፈጠር ይችላል? ዓለም ላይ ያለው ጎራ ካለበት ቦታ ተነስቶ እንዲጓዝና እንዲሮጥ ከተደረገ በኋላ ወየውመ ኑሰይሩ ልጅባለ ፈተራ ልአርض ሃሚዳ ጎራውን ነቅለን እንዲሄድ ካደረግን በኋላ መሬቲቱን ምልጥ ያለ ምድረ በዳ አድርገናት ከዛም በኋላ እርስ በርሱ እንዲገናኝና እንዲጋጭ ይደረጋል። ያን ጊዜ ኃይለኛ ጩኸት አለው። ወሑሚለት ልአርዱ ወልጅባል መሬቲቱንም ተሸክሞ ጎራውንም ተሸክሞ ቢቁድረት ልቃድር ጀለ ጀላሉሁ በመላይኮች አማካኝነት ፈዱከታ ደከተን ዋሒዳ አንድ ጊዜ ያነኳኩተዋል። ይሄ መቼም በጣም ከባድ ነው። የውመ ተርጁፉ ራጅፈቱ ከቀውሊህ ጀለት ዐዘመቱሁ የውመ ተርጁፉ ልአርዱ ወልጅባል ማለት ነው።
አታንያ የምትባለው ደግሞ ወሂየ ራዲፋ ተትበዑሃ አራዲፋ የምትባል ነው። ይሄኛው ቅድም ያልኳችሁ ነው የሚሆነው። መሬት እንግዲህ መጀመሪያ ጩኸት አለ። መሬት ይነሳና ከነጎራ እርስ በርስ ተላትሞ የሚጮህ ጩኸት አለ። በጣም በጣም አስደንጋጭ ነው የሚሆነው ነው። ورد في الحديث في مسند الإمام أحمد أن النبي عليه الصلاة والسلام قال: جاءت الراجفة تتبعها الرادفة. جاءت الراجفة ቅያማ መጣች፣ ተንቀጥቃጭቱ መጣች፣ ቀጣይቱም ትከተላታለች አሉ። جاء الموت بما فيه ሞት ጣጣውን ይዞ መጣላችሁ አሉ። فقال رجل: يا رسول الله، أرأيت إن جعلت صلاتي كلها عليك፣ እንደው ሰላቴን ሁሉንም በእርስዎ ላይ ባደርግሳ ሲላቸው፣ قال: إذن يكفيك الله ما أهمك من دنياك وآخرتك፣ በዱንያህም በአኼራህም ያስጨነቀህ ነገር ካለ አላህ ስብሓነ ወተዓላ ይበቃሃል፣ አላህ ይደርስልሃል ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እኩለ ሌሊቱ ካለፈ በኋላ ወይም ደግሞ ሱሉሱ ለይሊ ሲያልፍ ከእንቅልፋቸው ይነሱና يا أيها الناس اذكروا الله تعالى جاءت الراجفة تتبعها الرادفة جاء الموت بما فيه جاء الموت بما فيه ይሉ ነበረ። قلوب ልቦች يومئذ ያን ቀን واجفة أي خاشعة በጣም ፈሪዎች ተንቀጥቃጮች ነው የሚሆኑት። አሁን እኮ ብዙ ልቦች ደንዳና ናቸው። እናታቸው ሙተው በአንድ ቀን በሁለተኛው ቀን ምግብ ይበላሉ ብቻ ሳይሆን ይጫወታሉ፣ ይዝናናሉ። ምንም ችግር የለባቸውም። ሰውንም ቀብረን ሁላችንም ያውነን ሰውንም ቀብረን በስርዓት እኮ ነው ክትፎ ተዘጋጅቶ ቀይ ወጡ ተቀቅሎ በስርዓቱ ነው ቁጭ ብሎ ወርም 2 ሳምንትም 3 ሳምንትም ሰው ቀብሮ የሚበላው። አንተ እናትህን ቀብረህ እናቴን ቀብሬ አባቴን ቀብሬ ቁጭ ብሎ ሰው ስጋ ይበላል። በጣም እኮ የሚገርም ተጨባጭ ነው የዱንያው። አይኖቻቸው ፈሪ ነው የሚሆኑት አለ አላህ። በጣም ድንጉጥ ናቸው። የቁሉነ ይላሉ አኢና ለመርዱዱነ ፊል ሓፊራ። የመካ ሙሽሪኮች የእነሱን ሐሳብ የሚደግፈውም ሰው ቅያማ የሚባል ነገር የለም፣ ሙቶ መቀስቀስ የሚባለው ማስፈራሪያ ነው ብለው ስለሚያስቡ እንደው በቃ ወደ መቃብር ከመቃብር ተነስተን ወደ ዱንያ ልንመለስ ነው ማለት ነው ይላሉ። አኢና ለመርዱዱነ ፊል ሓፊራ፣ እንደው እኛ ወደ ከመቃብራችን ተነስተን ወደ ነበርንበት የዱንያ አይነት ህይወት መሰል ልንመለስ ነው ይላሉ። ሰው አካል ከበሰበሰ በኋላ እንግዲህ ሰው ሲሞት አካሉ ስጋው የትል እራት ነው የሚሆነው። አጥንቱ የአፈር ምግብ ነው የሚሆነው፣ ይበሰብሳል። ኢላ አንዲት ነገር ስትቀር عجب الذنب የምትባለዋ የጅራተ ጎመድ የምትባለው የ spinal cord የመጨረሻው ጫፍ ላይ አንዲት ምስር ከምስር ትንሽ ከፍ የምትል የሰውነት ክፍል እሷ ብቻ አትበሰብስም ተብሏል። ማንም ሰው መሬት ጋር ተቀላቅላ ስትቀመጥ ምን እንደሆነች አያውቃትም። ከእሷ ነው የሚበቅለው ሰው ብለዋል يوم القيامة ሲሆን እና على كل حال ይሄ ነው የሚመጣው። الحافرة ማለት الحياة بعد الموت ማለት ነው ብለዋል። ሰው ከሞተ በኋላ እንደገና ህይወት አለው እንዴ? تلك إذن كرة خاسرة፣ በጣም እንደው መመለሳችን በጣም ኪሳራ የተሞላበት ነው ብለው ተናገሩ። አላህ ምን አለ ታዲያ? فإنما هي زجرة واحدة፣ ይቺ የሰውን ልጅ ከበሰበሰ በኋላ ወደ ሰውነት መመለስ እኮ አንድ ጩኸት ብቻ ናት የምታስፈልገው። فإنما هو أمر من الله፣ ከአላህ አንዲት ትእዛዝ ብቻ ነው የምትፈልገው። إنما أمره إذا أراد شيئا أن يقول له كن فيكون። የአላህ ነገሩ የፈለገውን ነገር እንዲሆን ሲፈልግ ሁን ማለት ብቻ ነው የሚጠበቅበት። አላህ ስብሓነ ወተዓላ ይህንን ያደርጋል። እናንተ ወዲያውኑ ከአላህ ፊት ትገኛላችሁ ነው። فإنما هي زجرة واحدة فإذا هم بالساهرة። ወዲያውኑ እዚህ ነጭ የሆነች ሜዳ ላይ ግምገማ ምርመራ ሜዳ ላይ የሰው ልጆች የሚቆሙባት ቦታ አለች። እዛች ላይ ሰው ሁሉ ይሰበሰባል። فإذا هم قيام ينظرون፣ ቀጥ ብለው ቁመው የሚያዩ ነው የሚሆኑት ነው። የአላህ ትእዛዙ ሁላችሁም እንደምታውቁት ኢስራፊልን ነው የሚያዘው። فينفخ في الصور نفخة البعث፣ ቀስቅስ የሚለውን መንፋት በቀንዱ ላይ በሚነፋ ጊዜ ተቀብሮ ሙቶ የነበረው ሰው فإذا الأولون والآخرون قيام بين يدي الرب جل جلاله ينظرون፣ ከአላህ ፊት አይናቸው ፍጥጥ ብሎ ራቁታቸውን ከአላህ ፊት ይቆማሉ። كما قال تعالى: يوم يدعوكم فتستجيبون بحمده وتظنون إن لبثتم إلا قليلا። አላህ በኢስራፊል በመላይካው አማካኝነት በሚጠራችሁ ጊዜ አመሰግናለሁ የሚል ቃል ጨምራችሁበት እሺ ብላችሁ ነው ተግተልትላችሁ የምትመጡት። ላኪን አላህ ጋር ስትቀርቡ ቀብር ላይ የከረማችሁ ጥቂት ቀን ነው የሚመስላችሁ። وتظنون إن لبثتم إلا قليلا፣ ጥቂት ቀን የቆየ ነው የሚመስለው ነው። አላህ እንዳለው وما أمرنا إلا واحدة كلمح بالبصر፣ የአላህ ስብሓነ ወተዓላ ትእዛዝ አንዲት ነው። በአይን እንዲህ ብሎ እንደ መጥቀስ ነው የሚቆጠረው እንጂ ሌላ ነገር የለበትም። كما قال عز وجل: وما أمر الساعة إلا كلمح البصر أو هو أقرب። የቂያማ ክስተቶች ይከሰቱ የሚል ትእዛዝ መስጠት ማለት የአይን ጥቅሻ እንዲህ አይነትና ወይም ከዛ የፈጠነ ነው። በቃ ማዘዝ ብቻ ነው። ከዛም በኋላ ሁሉም አቅመቢስ ነው የሚሆነው። فإنما هي زجرة واحدة أي صيحة واحدة፣ አንድ የሆነች ጩኸት ናት። ዘጅር ማለት زجر ማለት كلام من الغضب፣ ከቁጣ የመነጨ በጣም ኃይለኛ ቃል ነው። በነገራችን ላይ አላህ ስብሓነ ወተዓላ የመጨረሻ ተቆጥቶ የሚያናግርበት ቢኖር የቂያማ ቀን ነው። የቂያማ ቀን يقول الحسن البصري رحمه الله تعالى: زجرة واحدة زجرة من الغضب هي النفخة الآخرة፣ የመጨረሻይቱ ነፍኻ ናት። በጣም ኃይለኛ ቁጣ አለባት። አላህም ስብሓነ ወተዓላ በጣም ነው የሚቆጣው። يقول النخعي رحمه الله: أشد ما يكون الرب غضبا على خلقه يوم يبعثهم። አላህ በኸልቁ ላይ የመጨረሻ ኃይለኛ ቁጣ የሚቆጣው የቀሰቀሳቸው ቀን ነው ተብሏል። ያን ጊዜ አንተ አቅም ያለው አካል ተቆጥቶ ፊት ለፊትህ መጣ ማለት ምን አይነት ስሜት እንደሚሰማህ ከዚህ መገመት አያስችልም ነው። فإذا هم بالساهرة ማለት هي الأرض البيضاء፣ أرض البيضاء ማለት ነው። ራሱ أرض መሬት ማለት ነው ብለዋል።
هل أتاك حديث موسى إذ ناداه ربه بالواد المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى.
هل أتاك حديث موسى፣ የነቢዩላህ ሙሳ ወሬ ወደ አንተ መጥቶልሃል እንዴ አለ አላህ። إذ ناداه ربه፣ ጌታው በጠራው ጊዜ፣ بالواد المقدس طوى፣ ጡዋ በተባለ በተቀደሰ ሸለቆ ላይ ጌታው ነቢዩላህ ሙሳን በጠራው ጊዜ የነበረው ነገር ወሬው አንተ ጋር ደርሶልሃል ወይ አለ አላህ። اذهب إلى فرعون፣ ወደ ፊርዓውን ተጓዝ፣ إنه طغى፣ ፊርዓውን ድንበር አልፏልና አደብ እንዲይዝ ሂድለት። فقل በለው፣ هل لك إلى أن تزكى፣ ከወንጀል ለመጽዳት ትፈልጋለህ? ንጹሕ ሰው ጥሩ ሰው ለመሆን ትፈልጋለህ? وأهديك ልመራህ፣ إلى ربك ወደ ጌታህ፣ فتخشى መንገዱን አሳይቼህ ቀልብህ ፈሪ የሚባባ ድንጉጥ እንዲሆን ትፈልጋለህ ላስተምርህ በለው። فأراه الآية الكبرى፣ ትልቂቱን የነቢይነት ምልክት ነቢዩላህ ሙሳ ለፊርዓውን አሳየው። فكذب፣ ፊርዓውን አስተባበለ፣ وعصى እምቢተኛም ሆነ። ثم أدبر يسعى፣ የገሰገሰ ሆኖ ሮጠ፣ ወደ ኋላ ዙሮ ሄደ። فحشر فنادى ሰውን በሙሉ ሰብስቦ ተጣራ። ህዝቦቼ ሆይ አላቸው። አቤት ሲሉት فقال አላቸው፣ أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ አላቸው። فأخذه الله نكال الآخرة والأولى የመጨረሻይቱንም የመጀመሪያይቱንም መቀጣጫ አድርጎ አላህ ያዘው። إن في ذلك በዚህ በፊርዓውንና በነቢዩላህ ሙሳ ታሪክ لعبرة لمن يخشى አላህን ለሚፈራ ሰው ትልቅ ምክርና ተግሳጤ አለበት በላቸዋል አላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አረቡ ዓለም ላይ በተለይም ቁረይሾች ውስጥ ከመካ ከተማ ላይ ሲላኩ የተላኩት በመሐይምነት ጣራ የነኩ ሰዎች፣ በጃሂልያ የተዘፈቁ ሰዎች ዘንድ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲላኩ መጀመሪያ ዘመዶቻቸው የራሳቸውን ጎሳ ጨምሮ በርካታ ሰዎች ተቃውመዋቸው አስቸግረዋቸዋል። በጣም ረብሸዋቸዋል። ከረበሿቸው መካከል በቁርአን ስሙ ተጠቅሶ የተወገዘው አጎታቸው አቡ ለሀብ ነው። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب። በተለይ ሰው ሀብት ሲኖረው፣ ገንዘብም ሲኖረው፣ ስልጣንም ሲኖረው፣ ጉልበትም ሲኖረው ድንበር ያልፋል፣ አቅሙን ይስታል። የአላህን አቅምና ነገሮች ተለዋዋጭ ተቀያያሪ መሆናቸውንም ይዘነጋቸዋል። እና ነቢያችንን አስቸገሩ፣ በዳዕዋው ላይ እንቅፋት ሆኑ፣ የተውሒድ ጸርና የሽርክ አቀንቃኝ ሆነው በጣም አስቸገሩ። ነቢያችንም የእውነት ተቸገሩ፣ በጣም ተንገላቱ። أشرف خلق الله وأعظم رسل الله صلى الله عليه وسلم አላህ አክብሮ ከሰባት ሰማይ በላይ ሲድረተል ሙንተሃን እያስጎበኛቸው ለሥራ ጉብኝት ወስዶ በርካታ የአላህ የቁድራ ምልክቶችን አሳይቷቸው በቡራቅ ከጀነት በመጣ ቡራቅ አሳፍሮ የሀገር አገር በቀል ትራንስፖርትን እንዳይጠቀሙ አድርጎ አላህ እየተንከባከባቸው የሰፈር ጎረምሶቹ ግን በተለይ ሀብታሞቹና ባለስልጣኖቹ አስቸገሯቸው። ነቢያችን ሰለላሁ ዐለይሂ ወሰለም የሚያውቁት ሐቅ እንዳለ ሆኖ የመካ ሙሽሪኮች የሚያደርጉባቸው ደባ የሚፈጽሙባቸው ችግር ስለሚመራቸው እሳቸው እንዲጽናኑና ሌሎቹም እንዲማሩበት በተደጋጋሚ የነቢዩላህ ሙሳን ታሪክ አላህ ያመጣል። የነቢዩ ሰለላሁ ዐለይሂ ወሰለም የዳዕዋ ህይወት እጅግ የሚያናድድ አይነት ተጨባጭ ሙሽሪኮቹ ከሰሩ የነቢዩላህ ሙሳ ቂሷ ቁርአኑ ላይ አብሮ ይመጣል። ይሄም ሱረቱ ናዚዓት ኃይለኛ አነጋገር ነው የተናገረችው። የሞቱንም የቂያማውንም የመላይኮቹንም ኃይለኝነት የአላህንም ቁድራ የሰውንም ደካማነት በህይወት እንዳለ ሁሉ መሞትም እንደማይቀር በኢማን የከረመ በተውሂድ የከረመ ሊያጋጥመው የሚችለውን ምንንም ነገር ዘርዝራ ተናግራለች። ግን የመካ ሙሽሪኮቹ በጉልበታቸውና በሀብታቸው አራአሁ ስተግና እንዳለው አላህ ተመክተው ተብተዋል። ያ ረሱላላህ በአንቱ ብቻ አልተጀመረም። ተውሂድ ሲመጣ ለምን ተውሂድ መጣ ብለው የተንጫጩ በርካታ ሰዎች አሉ። ለምሳሌ ሙሳ። ነቢያችንም ገብቷቸው ዓለይሂ ሰላቱ ወሰላም የመካ ሙሽሪኮች ምንም አይነት ረብሻ ከረበሿቸው በጣም አዝነው ቁጭ ባሉበት ረሒመ ላሁ አኺ ሙሳ ለቀድ ኡዚየ ቢአክተረ ሚን ዛሊክ፣ ወንድሜ ሙሳን አላህ ይዘንለት ከእኔ በበለጠ እንግልትት አድርገውት ነበር እኮ አንገላትሁታል እያሉ ረሱል ራሳቸው ይናገሩ ነበረ። እና ነቢዩን ሊያጽናና አላህ ምን አለ? هل أتاك حديث موسى يا رسول الله አላቸው። لبيك የሙሳ ወሬ መጥቶልሃል ወይ? የትኛው? إذ ناداه ربه ጌታው በጠራው ጊዜ አንተን እንዳናገርኩ አላህ እኮ ጠርቶ ነቢዩላህ ሙሳን አናግሯቸዋል። وكلم الله موسى تكليما። إذ ناداه ربه ጌታው በጠራው ጊዜ بالواد المقدس طوى ጡዋ በተባለ የተቀደሰ ሸለቆ ላይ እስር ላይ ጠራውና إني أنا ربك فاخلع نعليك إنك بالواد المقدس طوى اذهب إلى فرعون إنه طغى። ጠራው። ወደ ፊርዓውን ሂድ፣ የተከበረ ቦታ ላይ ነው ያለኸው፣ ጫማህንም አውጣ፣ ማናገርህንም ስማኝ። على كل حال ወጉን አወጉ፣ ተመካከሩ። መጨረሻው ግን اذهب إلى فرعون إنه طغى፣ ወደ ፊርዓውን ሂድ አመፀኛ ሆኗል ብዬ ልኬዋለሁ አለ። አቡ ጀህል።
ሙጅሪም ከመካ ሙሽሪኮች አንዱ ሙጅሪም ከሚባሉት አንዱ ነው። ولا يلدوا إلا فاجرا كفارا። መጨረሻ ላይ ተገደለ። የሆነ ወጣት ልጅ ነው አንገቱን ቆርጦ ያመጣው። እንደዚህ ጣል አደረጉት። ነቢዩ ያዩትና عليه الصلاة والسلام هذا فرعون هذه الأمة፣ የዚች ኡመት ፊርዓውን ይሄ ነው አሉ ረሱል صلى الله عليه وسلم። የሁሉም መንደር የራሱ ፊርዓውን አለ። በእኛ ዘመን የራሱ ፊርዓውን አለ። ዲን ሲባል የሚጠላ፣ ተውሒድ ሲባል የሚያንገፈግፈው እኮ አለ። ሱና ሲባል ቅር ይለዋል። እንደው አሳዳችሁ አጥፉልኝ። ትቢቱ ጣራ የነካ ትቢት ያለበት ሰው አለ። በነቢዩ ጊዜ እንደነበረው عليه الصلاة والسلام اذهب إلى فرعون إنه طغى አላት። እናሳ ነቢዩላህ ሙሳ ሄዱና عليه السلام هل لك إلى أن تزكى አሉት። እንደው ቆሽሸሃል በማዕስያ በወንጀል፣ ለመጸዳዳት ጦሃራ ለመሆን ትከጅላለህ? وأهديك ልጠቁምህ ልመራህ፣ إلى ربك ወደ ጌታህ፣ فتخشى ፈሪ እንድትሆን፣ አላህን እንድትፈራ ደግ እንድትሆን ልጠቁምህ ወይ ሲሉት እምቢ አለ። ይዝታል፣ አሳይሃለሁ ይላል፣ እገልሃለሁ ምናምን። ነቢይም ብሆን ማስረጃም ቢኖረኝ አሉ እስከ አምጣው ማስረጃህን አለ። ፈአራሁ ልአየተ ልኩብራ፣ ትልቂቱን የነቢይነት ማስረጃ ሳብ አድርገው አሳዩት አለ አላህ። አየተል ኩብራ ምንድናት? ዘንጊቱ ናት። እቺ ዱላይቱ። ما تلك بيمينك፣ በቀኝ እጅህ ያለችው ምንድናት አሉ እዛ ሲገናኙ አለ። هي عصاي ዱላዬ ናት አሉ ነቢዩላህ ሙሳ። أتوكأ عليها እደገፍባታለሁ፣ ምርኩዜ ናት። وأهش بها على غنمي እንስሳዎችንም ከብቶችንም እሽልባታለሁ። ولي فيها مآرب أخرى በዚች በዱላዬ ሌላም ጉዳይ አለኝ አሉት አሉ አላህ። አላህ ነው እኮ እንደዛ የሚሉት። ያችን ዱላ ምዝዝ አድርገው ወርወር አደረጓት። فأراه الآية الكبرى ላይ بعض المفسرين ምን ይላሉ? ነቢዩላህ ሙሳን ፈርቷቸዋል። እሱ ራሱ ግን በጉልበቱ እያስፈራራ ሌላው እንዳይከተለውና እንዲሁ የተረጋጋ መስሎ ማስኬድ ፈርቶ የማጭበርበር ስራ ነው እንጂ የሰራው፣ የእውነት ግን ነቢዩላህ ሙሳን ፈርቶ ነበረ እንጂ ወዲያውኑ ነበር እኮ እርምጃ የሚወስደው እሱ። ነቢዩላህ ሙሳ ምልክትህን አምጣ ሲላቸው ዘንጋቸውን ጣል ሲያደርጓት ፈኢዛ ሂየ ሐየቱን ተስዓ፣ ቅንዝንዝ ያለች ቅብጥብጥ ያለች እባብ፣ አንዳንድ እባብ ላጥ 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 የሚሉ እንደዚህ አይነት ናት። ትሄዳለች። ደግሞ የእውነት አይነት ነው እንጂ ዝም ብሎ አይንን ምናምን አይደለም፣ ኽያል አይደለም። አላኩል ያህል እሷ ያገኘችውን ነው የምትበላው አሉ። ድንጋይ አገኘች በላቸው አሉ። እንጨት ነበረ፣ እሱንም ጎትታ ብልት፣ ያንንም ሁሉ ሰው እያያት ፊርዓውንም እያያት በጣም ፈርቷል፣ ደንግጧል። እንዲሁ ፍጥጥ ብሎ እያለ እያዩት ወፈረች አሉ። እባቢቱ ረጅም ሆነች፣ ትልቅ ሆነች። ከዛ በኋላ ብድግ ብላ በቂጧ ቆመች፣ ወደ ላይ ዞረች። አፏን እጥፍ አድርጋ ወደ ፊርዓውን ዞረችና ከፈተችው፣ እሱ እያያት ወደ ኋላ ተሳበችና በኃይለኛ ፍጥነት ወደ እሱ ስትወረወር ደንግጦ ወደቀ አሉ። ሐታ ሙፈሲሮቹ መቋጠሪያው ለቀቀ ይላሉ። ያን ቀን በሙሉ እንደው አላህ ይክሪምኩም ውስጡ ያለው ነገር ሁሉ ደንግጦ ሾልኮበታል አሉ። ፈአራሁ ልአየተ ልኩብራ፣ ትልቂቱን የነብይነት ምልክት ሳብ አድርገው አሳይተውታል። እሱሳ ፈከዘበ፣ እሱማ በቃ አረ እምቢ አለ። አይኔን ግንባር ያድርገው አለ። እንደው ምልህን አሰማም በቃ አትመከርም በፍጹም አለና ወዓሳ እንትን አለ። አሁን ጉዳዩ የዚህ የኃይል የሲሕር የድግምት ምናምን መሰለው። ለነገሩ እነ ሐማንም አወባርተውታል አሉ። አንቱ እኮ ጌታ ነው፣ አንቱ እኮ አለቃ ነው፣ ከአንቱ በላይ ሊመለክ የሚገባ የእውነት አናውቅም ምናምን ብለው የእውነት እንትን ብለውታል። አሁን በነገራችን ላይ ብዙ ሰዎች የሚበላሹት በዙሪያቸው ያሉት ሰዎች ናቸው። አሁን እነዚህ ጠንቋዎቹ ሲሕር የሚሰሩት አስማተኞች አንቱ ሼኽ እኮ ነው፣ አንቱ እኮ ይታይኋል፣ አንቱ እኮ ከፍ ያልኩ ነው፣ አንቱ አሁን ከዛ ከጀርባ ማዶ የሚሰራው ማየት ይሳነኋል እንዴ፣ እንዳንቱ አይነት ወልይ አለ እንዴ ያሏቸው ጊዜ እውነትም እንደው እኔ ወልይ ነኝ እንዴ ምናምን ብለው እንደዚህ እኮ ነው በሐቂቃ እንጂ ራሳቸውን ያውቃሉ። እኔ ባለቤታቸው ጋር ነው ያደሩት፣ ጠዋትም ሽንት ቤት ተጠቅመዋል፣ እንደዚህ አይነት ሰማይን ዝቅ አደርጋለሁ፣ መሬትን ከፍ አደርጋለሁ፣ እንደዚህ አይነት ጉራ እኮ የሰው ልጅ ድፍረት የለውም። ግን ሃማን የሚባል ሙጅሪም ነበር ይላሉ። حتى قال بعضهم لولا هامان لآمن فرعون፣ ፊርዓውን ሃማን ባይኖር ፊርዓውን ያምን ነበር አሉ። አንዳንድ ሙሪድ ያበላሻል፣ ሼኽ ያበላሻል። በነገራችን ላይ እንደ በቀልቾቹም ጋር እንደዛ እኮ ነው። መሻይኾቹ ጋር እንዲህ የኛ ሼኽን የመሰለ ዓሊም መቻለ ይላሉ። ምንም እኮ የኛ አሁን ከኔም ደረሶች እኮ እንደዚህ የሚያካብድ ይኖር ይሆናል። ምንም እኮ በጣም በርካታ ነገር እኮ ነው የሚጎለኝ። በቃ የሚያሳፍር መስአላ ነው የሚጠፋኝ። እንደው ይሄን የኔ ሼኽ ሊጠፋው ብለህ የሚገርምህ ነገር ሁሉ ሊጠፋኝ ይችላል። ግን እንደዚህ የሚያጅብ አለ። ባለስልጣናትን የሚያበላሹት እዛ የሚያጅቡት ፕሮቶኮል ተብሎ እዚህ የሚያበላሽ እኮ አለ። ፕሮቶኮል ተብሎ ራሱን የሚያሳቅል ምናምን አለ በራሱ። እና ከፕሮቶኮሉ ትንሽ ወጣ ካልክ ተደፈርኩ ብሎ የእውነት ይቆጣል። ምን ስለሆንክ ነው አንተ የምትቆጣው ብትለው እንኳን መልስ የለውም። የእውነት የእውነት ኮስተር። ፊርዓውንም እንደዚህ አይነት ነገር ነው ያጋጠመው። ثم أدبر፣ أدبر ማለት ጀርባውን ሰጥቶ በጣም በቃ ሸሽቶ ወጣ። ሲሄድ ግን يسعى የቁጣ ስለሆነ እየሮጠ ነው የሄደዋል፣ እየገሰገሰ ነው። ወዲያውኑ ትእዛዝ فحشر ህዝብን ሰብስብ አለ። ተሰበሰበ። فنادى ህዝቡን ከሰበሰበ በኋላ ህዝቦቼ ሆይ አለ። አቤት ይሉታል። أنا ربكم الأعلى፣ እኔ እንደ ፊርዓውን ጅል አይቼ አላቅም። እንደ ፊርዓውን ጅል አይቼ አላቅም። አንተ የፈለግከውን ተወስወስ፣ ጌታነህ አምላክ ነኝ፣ ما علمت لكم من إله غيري ትላለህ። ከኔ ውጭ አምላክ አላቀላችሁም። أنا ربكم الأعلى ትልቁ ጌታችሁ እኔ ነኝ ብሎ ተናገረ። ያን ጊዜ فأخذه الله፣ አላህ ለቀም አደረገው። لأن أخذه أليم شديد፣ የአላህ አያያዝ ብርቱ ነው፣ በጣም ከባድ ነው። በዱንያም በአኼራም አዋርዶ ይዞታል። إن في ذلك አሁን በነገርናችሁ የሙሳና የፊርዓውን ቂሳ لعبرة لمن يخشى፣ አላህን ለሚፈራ ድንጉጥ ለሆነ ሰው ትልቅ ትምህርት ውስጡ አለበት አለ አላህ። ስልጣን አገኘሁ፣ ገንዘብ አገኘሁ፣ ጉልበት አለኝ ብለህ አትተብት፣ ሌላ ሌላ ይስራህ። አንቱም ነቢዩም ብትሆኑ عليه الصلاة والسلام فاصبر كما صبر أولو العزم من الرسل፣ ከሩሱሎች መካከል ትልልቆቹ በርካታ ሙሲባ እንደቻሉ ሁሉ አንቱም ሰብሩ። فاصبر كما صبر أولو العزم من الرسل فاصبر صبرا جميلا። ሶብር በጣም አስፈላጊ ነው ብሎ ለማስተማር ነው ይላል። ሰዓቱ እየደረሰብን ነውና እዚህ ይበቃናል። وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم أجمعين.